በጣም ህብረተሰቡ የሚማረርበት ይሄ የእርዳታ፣ የሽልማት፣ የንግድ የምናምን message፣ ይሄ text message በጣም ህብረተሰቡን ያማራልና እንደውም አንድ ጥናት ሳይ በወር እስከ 109 ጊዜ አላስፈላጊ ወይም ደንበኛው ከፍላጎቱ ውጪ text message ወይም የጽሁፍ መልእክት የሚገባባትና ደንበኞች ላይ በ message የሚፈነጭባት ሀገር ብትሆን ኢትዮጵያ የመጀመሪያዋ ነች የሚል የዚህ Truecaller ኩባንያ ያወጣው ጥናት ነው። ጥናት ነው፣ እኔ አይደለሁም ያልኩት። እና ምን አገባን ቴሌኮም ጋር አልተዋዋልንም። እኔ ይህን ስልክ ሳወጣ እኔና ኢትዮ ቴሌኮም እንጂ ውል ያለን አንድ ሶስተኛ ወገን መጥቶ ይሄንን ተከተለኝ፣ ይሄንን እንዲያደርግልሃለሁ፣ እዚህ በፍቅር እዚህ በኳስ ይቻላል ማለት ሰው እኮ ነጻነት privacy የሚባል ነገር አለ። ሌሊትም ቀንም ለምን ተብሎ ነው። ምክንያቱም አንድ ሰው በጣም concentrate አድርጎ ስራ እየሰራ እዚህ ጋር የስራ እየመሰለው ሲያይ ከሀሳቡ ይዛነፋል እና ልክ ነው። ይሄ ምንድን ነው ምክንያቱ?
የደንበኞችን ፍላጎት ተጻሯል። ልክ አሁን ስሜነህ እንዳልከው ብዙዎቹን ዘግተን ነበረ። ከዛ ደግሞ ማሻሻያዎችን አድርገን እንደገናም ደግሞ አገልግሎቱ እንዲቀጥል አድርገናል። በሁለት እንለያቸው። Bulk SMS የምንላቸው ለሰፊው ለሁሉም ደንበኞቻችን የምናስተላልፈው ሁሉንም ማህበረሰብ የሚወክል ከመንግስታዊ ተቋማት የሁሉንም አይደለም፣ ደግሞ ሁሉንም አይደለም። በነገራችን ላይ በርካታ በየቀኑ ይመጣል፣ broadcast እንድናደርግ SMS ይመጣል፣ አጭር መልእክት። ነገር ግን ሁሉንም ፈቅደንም አናቅም። የመንግስት ተቋማትንም ጨምሮ አይተን በተለይ አሁን የሚደራረቡ ጊዜ ይፈጠራሉ። አንዳንድ ጊዜ ደንበኞቻችንን ያሰለችብናል። ስለዚህ አሁን ልክ ስሜነህ እንዳልከው ማለት ነው ከሚመጡ ምናልባት በርካታዎቹ approve አይደረጉም ወይም አንፈቅዳቸውም በርካታዎቹ። ይሄ even የ government ተቋምም ሆኖ ማለት ነው። በዚህ በዚህ ምክንያት እንላለን። አንደኛው ነው። ሌላኛው broadcast ማድረግ ሲፈልጉ ተቋማት ከፍለው ሲያደርጉ እንዴት ነው የሚሆነው? ለራሳቸው ደንበኞች፣ እነዚህ የኔ ደንበኞች ናቸው፣ ኃላፊነቱ